እስከዚህ ሰዓት ድረስ የጠበቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የተከበራችሁ አድማጮቻችን በመላው ዓለም የምትገኙ ሁሉ ሁልጊዜ እናንተ ብቻ ሳትሆኑ የምትሰሙት ሌሎችም እንዲሰሙ ማድረግ ይኖርባችኋል። ቀጥታ በድረገጻችን ለመከታተል WUST1120.com ላይ ነው። WUST1120.com ላይ ሁሉም ሰው እንዲካፈል ይህንን ለሁሉም ትሰጣላችሁ። WUST1120.com ነው። በስልክ ደግሞ ቀጥታ ለማድመጥ፣ በስልክ ቀጥታ ለማድመጥ audio now ቀጥታ ለመስማት ቁጥሩ ይሄ ነው። 832 225 5330 ነው። 832 225 53 30 በስልክ ሰዎች ማድመጥ እንደምትችሉ ሌላ ጊዜ እንኳን ሬዲዮ ባትከፍቱ በመኪና ውስጥ ባትሆኑ በዚህ ቁጥር መከታተል ትችላላችሁ። 832 225 53 30 ይሄ ቀጥታ በስልክ ለማድመጥ ነው። ሌላው ከትምህርቱ በኋላ ደግሞ ጥያቄ ለመጠየቅ የምትፈልጉ መጽሐፍ ቅዱሳዊ ጥያቄ የምትጠይቁበት ቁጥር ይሄ ነው። ይሄ ለበኋላ የሚጠቅማችሁ ነው። ደግመን የምንናገረዋለን። 703 534 9878 ነው። 703 534 9878 ነው። በዚህ ደግሞ በኋላ መጽሐፍ ቅዱሳዊ ጥያቄ ለመጠየቅ የሚያበቃ ነው። ዛሬ የምንነጋገረው ብርሃንህን ላክልን በሚል ይሆናል። ብርሃንህን ላክልኝ በዚህ ቃል መሰረት እንነጋገራለን። በዚህ የ WUST 1120 ባለው New World Radio እኔና መምህር ሰሎሞን እንገኛለን። እኔ መምህር ዘበነ ለማ ነኝ። እንግዲህ እግዚአብሔር አምላክ ይህችን ሰዓት የሰጠን በረከቱን ያደለን፣ አሁንም ደግሞ በረድኤት ሳይለየን የእመቤታችንን ጸጋ በሁላችን ላይ አሳድሮ የመላእክት ጥበቃን ሳይለይ የቅዱሳንን በረከት በሁላችን ላይ አድርጎ በቸርነቱ በረድኤቱ እንዳይለየን አምላካችን ቅዱስ ፈቃድ ይሁንልን። የምንሰማውን ሁሉ ይባርክልን። ሁላችሁም መጽሐፍ ቅዱሳችሁን ባላችሁበት አውጥታችሁ መዝሙር 42 ላይ ሁላችሁም ታወጣላችሁ። እዛ ላይ ነው የእግዚአብሔር ቃል ያለው። በዚህ ቃል መሰረት ላይ ነው ዛሬ የምንነጋገረው። ባላችሁበት ሁላችሁም ቃሉን ትሰማላችሁ። ከ30 ደቂቃ በኋላ ጥያቄና መልስ እንቀበላለን። አሁን ወደ ዲያቆን ምንዳዬ ዝማሬ ቸርነትን ያደረሰኝ ብለን አምላካችንን አብረን እናመሰግነዋለን። በረድኤቱም በቸርነቱም አይለየን። ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁንልን። በመላው ዓለም የምትገኙ አድማጮቻችን እንደዚሁም በዲሲ ቨርጂኒያና ሜሪላንድ ያላችሁ የተከበራችሁ ክርስቲያኖች፣ ሌሎቻችሁም ይህን ሬዲዮ የምታደምጡ ወገኖቻችን ሁሉ ዛሬ የምንነጋገረው ብርሃንና ጽድቅህን ላክልኝ በሚለው ኃይለ ቃል ላይ ይሆናል። ቃሉ የቅዱስ ዳዊት ነው። የሚገኘው በመዝሙር 42 ላይ ነው። በሱ ቃል ላይ እንማማራለን።
መምህር ሶሎሞን በዚህ ቃል ላይ ዋናውን ትምህርት ይሰጠናል። እኔም አብሬ በዚሁ እየተነጋገርን በዚህ ቃል ላይ እግዚአብሔር ለእኛ የሚያስተላልፈው መልእክት እንሰማለን። ሁላችሁም መንፈሳችሁን አዘጋጁ። የእግዚአብሔር ሰላም፣ የድንግል ምልጃ፣ የቅዱሳን ሁሉ በረከት ይደርብን። ብርሃንና ጽድቅህን ላክልኝ።
ጤና ይስጥልኝ አድማጮቻችን፣ በተለያየ ቦታና ስፍራ ላይ ሆናችሁ በዲሲ፣ ቨርጂኒያ፣ በባልቲሞር እንደዚሁም በሜሪላንድ ሆናችሁ በቀጥታ የምታዳምጡ የእግዚአብሔር ቤተሰቦች፣ እንደዚሁም በመላው ዓለም ሆናችሁ ይህንን የእግዚአብሔርን ድምጽ የምትሰሙ አድማጮቻችን፣ ኢትዮጵያንም ጭምር ሆናችሁ የምትከታተሉ ኢትዮጵያውያን በሙሉ የእግዚአብሔር ሰላም ከሁላችን ጋር ይሁን። መዝሙረ ዳዊት ቅድም በመምህራችን በመምህር ዶክተር ዘበነ ለማ እንደተነገረው በመዝሙረ ዳዊት መዝሙር 42 በቅንፍ 43 ቁጥር 400 ገጽ ላይ በብሉይ ኪዳን መዝሙረ ዳዊት ላይ የሚገኘውን ቃል በመንተራስ የእግዚአብሔርን ቃል እንነጋገራለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ወደ ማብራሪያው ከመግባታችን አስቀድሞ ቃሉን አነብላችኋለሁ። አቤቱ ፍረድልኝ፣ ከጽድቅ ከራቁ ሕዝብም ክርክሬን ተከራከር። ከሸንጋይና ከግፈኛ ሰው አድነኝ። አንተ አምላኬ ኃይሌም ለምን ትተወኛለህ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ? ብርሃንህንና እውነትህን ላክ፣ እነሱ ይምሩኝ። ወደ ቅድስና ተራራና ወደ ማደሪያህ ይውሰዱኝ። ወደ እግዚአብሔር መሠዊያ ጎልማሳነቴንም ደስ ወዳሰኛት ወደ አምላኬ እገባለሁ። አቤቱ አምላኬ በበገና አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ቅድም እንደተነገረው ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ ወውስተ አብያቲከ እግዚኦ። ይህ ከብዙ ዘመን በፊት በመዝሙረኛው ልበ አምላክ ዳዊት የተነገረ የትንቢት ቃል ነው። በቤተ ክርስቲያናችን ስርዓት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት እንደ ቅዱስ ያሬድ አገላለጽ በነገው ዕለት ከምናከብራቸው በዓላት ውስጥ አንደኛው በዓል ዛሬ የምንነጋገርበት ብርሃን የተባለው በዓል ነው። ይሄ በዓል በቤተ ክርስቲያናችን ውስጥ ንዑስ በዓል ወይም የጌታ ንዑስ በዓል ተብሎ ይከበራል። አብይና ንዑስ በዓላት አሉ በቤተ ክርስቲያናችን ውስጥ። አብይ በዓል እንደ ልደት፣ እንደ ትንሣኤ፣ እንደ ዕርገት ያሉት ሲሆኑ ዛሬ ግን የምንነጋገርበት ንዑስ በዓል የጌታ በዓል ከሚባለው ውስጥ ባለፈው ሳምንት ወልዶ መድህነ ንሰብክ ብለን በዝማሬ እንደሰማነው የተወለደውን መድኃኒት ኢየሱስ ክርስቶስን እንሰብካለን በሚል አንደኛውን የንዑስ የጌታ በዓል ስናከብር፣ በነገው ዕለት ደግሞ ከነዚህ ከንዑሳት የጌታ በዓላት ውስጥ አንዱ የሆነውን ብርሃንን እናከብራለን እና በዚህ ውስጥ ብርሃን የሚለው ቃል ፈኑ ብርሃነከ ወጽድቀከ፣ ብርሃንህንና እውነትህን ጽድቅህን ላክልን። ይህንን ቃል ዳዊት ሲናገረው በትንቢት ነው የተናገረው። ብርሃን ማን ነው? ጽድቅ ማን ነው? እውነት ማን ነው? ይሄ ለምእመናን፣ ለኦርቶዶክሳውያን፣ ለክርስቲያኖች ግራ የሚገባ ቃል አይደለም። ይሄ ብርሃን ይናፈቅ ነበረ። አባቶቻችን ነቢያት፣ አባቶቻችን ቅዱሳን ብርሃንህንና ጽድቅህን ላክልን እያሉ ሁል ጊዜ በጸሎታቸው በስብከታቸው ያንን ብርሃን ይናፍቁ ነበረ። ያ ብርሃን ወደዚህ ዓለም እንዲመጣላቸው ይማጸኑ ነበረ። ሱባኤ ይገቡ ነበረ። ከነዚህ አባቶች ውስጥ በትንቢቱ የምናውቀው ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተናገረው መዝሙረኛው እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁት ተብሎ የተነገረለት ልበ አምላክ ዳዊት ነው። ብርሃንን ይናፍቅ ነበረ። እውነት ወደሱ እንዲመጣ ይናፍቅ ነበረ። ስለ ጽድቅ ይሰብክ ነበረ። እውነትና ጽድቅ ብርሃን ወደዚህ ዓለም የሚመጣበትን ዘመን በመንፈስ ቅዱስ ተረድቶ የእግዚአብሔርን ወደዚህ ዓለም መምጣት ይናገር የነበረ ታላቅ አባት ነው ልበ አምላክ ዳዊት። ስለዚህ እሱ እንደዚህ አለ፣ ብርሃንህንና እውነትህን ላክልኝ፣ ብርሃንህንና እውነትህን ላክልኝ። ልብ ብላችሁ እንደምታስታውሱት በመጽሐፍ ቅዱሳችን ላይ ስለዚህ ብርሃን ታላቁ ሐዋርያ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ከቁጥር 9 ላይ ስናነብ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። ለሰው ሁሉ የሚያበራው እውነተኛው ብርሃን፣ ያ ብርሃን ኢየሱስ ክርስቶስ ልበ አምላክ ዳዊት የተናገረለት ወደዚህ እንዲመጣ የናፈቀው እውነተኛው ጽድቅንና እውነትን ጽድቅ ነው እውነት ነው የተባለው እውነተኛው ዓለምን ሁሉ የሚያበራ ጨለማ የማያሸንፈው፣ እንደውም በዮሐንስ ወንጌል ምዕራፍ 8 ከቁጥር 9 ላይ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ብርሃንነቱ የሚነግረን ቃል አለ። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ደግሞም ኢየሱስ እንዲህ አለ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው የሚል ቃል እናነባለን። ቅድምም እንዳልኳችሁ ለሰው ሁሉ የሚያበራው እውነተኛው ብርሃን ትንቢት የተነገረለት ሱባኤ የተቆጠረለት ብዙዎች የናፈቁት ነቢያት የናፈቁት አባቶች የናፈቁት ሱባኤ የገቡለት እውነተኛው ለዓለም ሁሉ የሚያበራው እውነተኛው ብርሃን ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ይላል። ካላወቁ በስተቀር ካልተረዱ በስተቀር ስለሱ ብርሃንነት መጽሐፍ ቅዱስ በደንብ ነው የሚናገረው። የማይረዳ የማያስተውል ካልኖረ በስተቀር ክርስቲያኖች ለሰው ሁሉ የሚያበራው ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኝ ወደ ገነት ወደ መንግስተ ሰማያት ሊገባበት የሚችለው እውነተኛው የዓለም ብርሃን እውነተኛውን እርቅ የሚያመጣ ከራሱ ባህሪ ጋር የሚያስታርቅ እርሱ እግዚአብሔር ኢየሱስ ክርስቶስ ብርሃን እንደሆነ ልበ አምላክ ዳዊት ያውቅ ነበርና በትንቢቱ ይሄ ብርሃን እንዲመጣ ይናፍቅ ነበረ። ታስታውሱ እንደሆነ በመጀመሪያዊቱ የሐዋርያው የጳውሎስ መልእክት ወደ ጢሞቴዎስ ሰዎች በተላከ ምዕራፍ 1 ከቁጥር 15 ላይ እንዲህ የሚል ቃል አለ። ይሄ እግዚአብሔር ወደዚህ ዓለም የሚመጣው እውነተኛው ብርሃን ራሱ እግዚአብሔር እንደሆነ፣ ራሱ ኢየሱስ ክርስቶስ እግዚአብሔር እንደሆነ፣ አምላክ እንደሆነ የሚናገረው ቃል ቅዱስ ጳውሎስ ሲያስረዳንና ሲያስታውሰን እንዲህ ይላል። ወደ ዓለም መጣ የሚለው ቃል የታመነና ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ። ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘው። ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን ይላል። ብቻውን አምላክ ለሚሆን ለማይጠፋው ለማይታየውም ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን አሜን ይላል። ቅዱስ ጳውሎስ ለጢሞቴዎስ በአንደኛ ጢሞቴዎስ ላይ በጻፈው መልእክት ይሄ ብርሃን ነው ወደ ዓለም የመጣው ብቻውን አምላክ የሆነ ኢየሱስ ክርስቶስ ከአማልክት ወይም ደግሞ ከሌሎች አማልክት ጋር የሚደመር ሳይሆን ብቻውን አምላክ የሆነ ወደዚህ ዓለም የመጣ ሰዎች ያላወቁት፣ እነ ቀያፋ ያላወቁት፣ ረበናት ያላወቁት፣ ብዙዎች ያልተረዱት ብቻውን አምላክ ሆኖ የመጣ ለዓለም የሚያበራ እውነተኛ ብርሃን ነው። ይሄንን ነው እንግዲህ ቤተክርስቲያናችን በንዑስ በዓላት ውስጥ አካታ ኢየሱስ ክርስቶስን የምታመሰግነው። ታላቁ አባት ቅዱስ ኤፍሬምም ብርሃን ዘመጽአ ውስተ ዓለም፣ ብርሃን ወደዚህ ዓለም መጣ፣ ዘያበርህ ለኩሉ፣ ለሁሉ የሚያበራ የመጽሐፍ ቅዱሱን ቃል የመጽሐፍ ቅዱሱ ላይ የምናገኘውን ቃል ወስዶ በመንፈስ ቅዱስ የኖረው ስለ ብርሃን የመሰከረው አባ ኤፍሬም ብርሃን ዘመጽአ ውስተ ዓለም ዘያበርህ ለኩሉ ሰብ፣ ለዓለም ሁሉ የሚያበራ እውነተኛ ብርሃን ኢየሱስ ክርስቶስ ነው እያለ መሰከረ። ስለዚህ ነው እነዚህ ቅድም በመግቢያ ላይ የተናገርኩት ወደ ዓለም የመጣው እውነተኛው ብርሃን ብቻውን አምላክ የሆነ ብቻውን ጌታ የሆነ የነገስታት ንጉስ የገዢዎች ገዢ ከአማልክት ሁሉ የሚለይ እውነተኛው የዓለም ብርሃን ኢየሱስ ክርስቶስ እንዲመጣ ዳዊት ናፈቀና ብርሃንህንና እውነትህን ላክልኝ፣ አንተ ካልመጣህ ዓለም አይድንምና እነርሱ ናቸውና ወደ መንግስተ ሰማያት ያንተ ሕይወት ያንተ ብርሃንነት ነውና ወደ መንግስተ ሰማያት የሚያቀርበኝና የሚያስገባኝ፣ ስለዚህ ብርሃን ወደዚህ ዓለም መምጣት አለብህ እያለ ለእግዚአብሔር አብ፣ አብ ወልድ መንፈስ ቅዱስ፣ ለእግዚአብሔር አብ ወይም ለእግዚአብሔር ራሱ እግዚአብሔር ወደዚህ እንዲመጣ ወደዚህ ዓለም መጥቶ እንዲያድን ብርሃንንና ብርሃን የተባለውን ልጅህን እግዚአብሔር ወልድን ወደዚህ ዓለም ላከው። እሱ ሲመጣ መንግስተ ሰማያት ይከፈታል፣ ሲኦል ይመዘበራል፣ ጨለማ ይገፈፋል፣ ሕይወት ይድናል፣ የሰው ልጆች ጥፋት ሁሉ ይወገዳል እያለ ያንን በመንፈስ ቅዱስ የተቃኘውን ቃል ልበ አምላከ ዳዊት ብርሃንህንና እውነትህን ላክ ብሎ ብርሃን ኢየሱስ ክርስቶስ እንደሆነ የተናገረው ቃል ነው። በዚህ ላይ እንግዲህ ብርሃን ነገ የምናከብረው ስለ ኢየሱስ ክርስቶስ የምናከብረው ኢየሱስ ክርስቶስ ብርሃን እንደሆነ የምንመሰክርበት ትልቅ በዓል ነው። በዚህ ላይ መምህር ደግሞ የምትሰጠውን ማብራሪያ እየሰማን ደግሞ ቀጥለን ደግሞ እንነጋገራለን ማለት ነው ባለን ደቂቃና ሰዓት ስለ ብርሃን።
ቃለ ሕይወት ያሰማልን። አሁን ልክ እንደተገለጸው ነው። የተከበራችሁ ክርስቲያኖች በዚህ ቃል ላይ ትኩረት ሰጥተን እንድናያቸው መምህር ሰለሞን ሙሉን ማብራሪያ ሰጥቶናል። አሁን አንደኛ ዳዊት ይህን ቃል ሲናገር ስለ ትሩፋን የተናገረው ውስጥ ነው። ብርሃንህና እውነትህን ላክ ሲል እንግዲህ ላክልኝ ነው። ላክ፣ ብርሃንና እውነትህን ላክ። አንደኛ ሁለቱ ነገሮች አስፈላጊዎቻችን ናቸው። ብርሃን ያስፈልገናል፣ እውነት ያስፈልገናል። ይሄ ብርሃንና እውነት ደግሞ ለምንድን ነው የሚያስፈልገን የሚለውን ደግሞ ስንወስድ ይሄ ብርሃንና እውነት ወደ ተቀደሰው ተራራ ወደ እግዚአብሔር ማደሪያ እንድንሄድ የሚያደርገን ማለት ነው። እና ዝም ብሎ ስናየው ብርሃን እና እውነት ብዙ ጊዜ አባቶቻችን የሚናገሩት አባባል አለ። ክርስቲያኖች እውነትን ተናግሮ የመሸበት ማደር ይላሉ። እውነትን ተናግሮ የመሸበት ማደር ማለት ምንድነው? በቃ እውነት ነፃ ታወጣለች ነው። የሰው ልጆች ሁሉ ነፃ የሚወጡበትን የሚያሳይ ቃል ነው። ስለዚህ እውነት ራሱ ወንጌል የተናገረው ምንድነው? ጌታ ለጲላጦስም ያለው እውነት ነፃ እንደምታወጣ ይነግረዋል። አሁን እውነትና ብርሃን እነዚህ እኛን ወደ ቅድስናው ተራራ የሚወስዱን ናቸው። አንደኛ ብርሃን፣ ሁለተኛ እውነት። እነዚህ ሁሉ ጊዜ ሊያስፈልጉን የሚችሉ ወደ ቅድስናው ተራራ ይወስዱናል ስንል ወደ እግዚአብሔር ማደሪያ ወደ መንግስተ ሰማያት መግባት የምንችለው አንድ ብርሃን ሲኖረን ነው። ሁለት እውነት ሲኖረን ነው። እውነት ሃይማኖት ነው። ብርሃን ክርስቶስ ነው። ራሱ እውነት ራሱ ኢየሱስ ነው። ሃይማኖታችን ራሱ ኢየሱስ ነው። በዮሐንስ ወንጌል 14 ላይ የምናየው ቁጥር 6 ላይ አነ ውእቱ ፍኖተ ጽድቅ ወሕይወት የሚል አለ። ስለዚህ እውነተኛው አምላክ እርሱ እውነት ነው፣ እሱ ብርሃን ነው። እና ብርሃንና እውነትን ስንይዝ እነርሱ ይምሩኝ ነው። እንግዲህ ማን ይምራኝ? ብርሃን ይምራኝ። ማን ይምራኝ? እውነት ይምራኝ። አንተ ምራኝ ነው። ስለዚህ ያ ወዴት ይወስደኛል? ወደ ቅድስናው ተራራ ወደ ማደሪያ ይውሰዱኝ። እንግዲህ ልፋታችን ሁሉ በእግዚአብሔር ቤት ለመኖር በመንግስተ ሰማያት ለመኖር ነው። ስለዚህ ወደዛ ውሰደኝ ነው። ለጊዜው መቼም አውጣኝ ነው። ከባቢሎን ምርኮ አውጣኝ፣ ከሚመጣብኝ መከራ ሰውረኝ፣ ይሄንን ነው። ምክንያቱም ነፍሴ ለምንድነው ለምን ታዝኛለሽ? ለምን ታውቂኛለሽ? የሚል ቃል አለ። የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ እንጂ አታውቂኝ ነፍሴ። ነፍስ ነች ወደ እግዚአብሔር መንግስት የምትሄደው። ስጋም በኋላ በትንሣኤ ዘጉባኤ ይነሳል። እስከዛ ጊዜ ድረስ ብዙ ሁከት አለ። እዚህ ምድር ላይ ስንኖር ብዙ የሚያስጨንቅ ነገር አለ፣ ብዙ ሐዘን አለ፣ ብዙ ሁከት አለ። ነፍሴ ሆይ ለምን ታዝኛለሽ? ለምን ትተክዚ? ለምንድን ነው የምታዝኚው? ለምንስ ደግሞ ታውክኝ? ለምን ታውኪኛለሽ? ለምን ታውኪኛለሽ? የፊቴን መድኃኒት ፊቴ ያለውን መድኃኒቴን በፊቴ የሚሰቀለውን መድኃኒቴን የገላትያ ሰዎች ፊታችን እንደተሰቀለ አልነበረም ክርስቶስ ይላል 3:1 ላይ። ስለዚህ ፊቴ ያለውን አምላኬን ሁሉን ያደረገውን ይሄን አምላኬን አመሰግነው ዘንድ ተይኝ ይላል። ዛሬ ብዙ ሰዎች እኮ እግዚአብሔርን ከማመስገን ወደ ኋላ ብለዋል። ዛሬ እስቲ ስንት ጊዜ ጸለያችሁ? ስንት ጊዜ እግዚአብሔርን አመሰገናችሁ? ስንት ጊዜ ስሙን ጠራችሁ? ስንት ጊዜ ለስጋችሁ ምን አደረጋችሁ? ስንት ጊዜ ስለነፍሳችሁ ምን ሰራችሁ? የዛሬው ብቻ አይደለም፣ በህይወት ዘመናችን ስንኖር ምንድነው ያደረግነው? ይሄ ብርሃንና እውነትን ይዘናል ወይ? አለን ወይ? እውነተኞች ነን ወይ? እውነተኛ ነገር ካፋችን ይወጣል ወይ? እውነተኛ ነገር እንሰራለን ወይ? ብርሃን ብዙ ሰው እኮ በጨለማ ውስጥ ነው። ቅድም ተብሏል። ብርሃን ዘበአማን ዘያበርህ ለኩሉ ሰብ ለእለ ይነብሩ ውስተ ዓለም ውስተ ጽልመት። በቃ በዓለም በጨለማ ውስጥ ላሉ ሰዎች የሚያበራ እውነተኛው ብርሃን እውነተኛ ብርሃን አለው። ብርሃንነቱ የእግዚአብሔር የኢየሱስ ክርስቶስ የራሱ ነው። ባህሪ የራሱ ነው። ፀሐይ ጽድቅ ኢየሱስ ክርስቶስ ፀሐይ ጽድቅ ዘበአማን ነው የሚባለው። እውነተኛ ፀሐይ እውነተኛ ብርሃን ነው የሚባለው። ለሌሎቹ እሱ ነው የሚሰጣቸው። የራሱን ብርሃን ሰጥቷቸው ነው የሚያበሩ። እሱ ግን የባህሪው ነው ብርሃንነት። ይሄንን ኢየሱስ ክርስቶስ አምላክ እንደሆነ ብርሃን እንደሆነ እውነት እንደሆነ ተረድተናል ወይ? ስለዚህ ነፍሴ ሆይ ለምን ታዝኛለሽ? ለምን ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። ስለዚህ እግዚአብሔርን አውቀሽ ኑሪ እና ብርሃንና እውነት አሁንም እንዳየነው መምህር ሶሎሞን ቃለ ሕይወት ያሰማልን። በዚህ ውስጥ የምናየው ብርሃንና እውነት አስፈላጊነታቸው ለምንድን ነው? እንዲመሩን ነው። እግዚአብሔር ካልመራን ወዴት ነው የምንሄደው? እግዚአብሔር ካልመራን ወዴት ነው የምንራመደው? እግዚአብሔር ካልመራን እንዴት ነው ህይወታችን የሚሄደው? ስለዚህ ዛሬ እኮ ብዙ ሰው በጨለማ ውስጥ ወድቋል እኮ። ምንድነው እየመራን ያለው? ሐሰት እየመራች ያሉ ሰዎች አሉ። ክፋት እየመራች ያሉ ሰዎች አሉ። ኃጢአት እየመራች ያሉ ሰዎች አሉ። የዓለም ርኩሰት እየመራች ያሉ ሰዎች አሉ። ደም ማፍሰስ እየመራች ያሉ ሰዎች አሉ። ሱስ እየመራች ያሉ ሰዎች አሉ። ሲጋራ እየመራች ያሉ ሰዎች አሉ። ሐሺሽ እየመራች ያሉ ሰዎች አሉ። ሺሻ አይምሯቸውን እያናወዘው ወደ ማይሆን አቅጣጫ የሚወስዳቸው ሰዎች አሉ። ርኩሰት በዝቷል። ኃጢአት ነግሷል። ክፋት በርትቷል። በዚህ ውስጥ እውነተኛ መሆንና ያንን ብርሃን ይዘን የዚህ ምድር ህይወት የሚያበቃ ስለሆነ ወደ ቅድስናው ተራራ ወደ ማደሪያው ወደ ልዑል እግዚአብሔር መንግስት ወደዛች ቅድስና ወዳላት ድንኳን ለመግባት እንደ አብርሃም እንዴት ነው የምንተጋው? ዕብራውያን 11:8 ላይ እኮ አብርሃም ከልጆቹ ጋር እግዚአብሔርን የሰራትን ከተማ ይጠብቅ ስለነበረ በድንኳን ጸንቶ ኖረ፣ እግዚአብሔርን አምኖ ይላል። ነፍሴ ሆይ ለምን ታዝኛለሽ? ዛሬ ነፍሳችንን የሚያሳዝን ነፍሴ ሆይ ለምን ታውቂኛለሽ? ዛሬ ነፍሳችንን የሚያሳውቅ በዚህ ዓለም ላይ ስንኖር ብዙ ጣጣ አለ፣ ብዙ ርኩሰት አለ፣ ብዙ የዲያብሎስ አሰራር አለ፣ ብዙ የክፋት አሰራር አለ። ከዚህ ውስጥ ወጥተን ወደ ቅድስናው ማደሪያ ወደ እግዚአብሔር መንግስት እንዴት ነው የምንገባው? በዛ እንዴት ነው የምንሰዋው? ከመላእክት ጋር እንዴት ነው የምንዘምረው? በገናውን ይዘን እንዴት ነው የምንዘምረው? ከ144,000 ሕፃናቱ ጋር ዮሐንስ በራእይ እንደተመለከታቸው በብርጭቆ ባህር ላይ ቆመው ጣፉን ይዘምራሉ ለልዑል እግዚአብሔር ክብር፣ ውዳሴ፣ ምስጋና ለሚገባው ይላል። ታዲያ እኛ እዛ እንዴት ነው የምንደርሰው? ሰውነታችን እንዴት ነው ተቀድሶ የሚኖረው? ነፍሳችን እንዴት ነው የምትነጻው? ነፍሴ ሆይ ለምን ታዝኛለሽ? ለምን ታውቂኛለሽ? በእግዚአብሔር ብታምኚ አይሻልሽም? በእግዚአብሔር እመኚ እያለ ቅዱስ ዳዊት ነፍሱን ይመክራል። እና አውጣኝ አምላኬ። ደግሞ እኮ ብርሃንና ጽድቅ የሚመጣው ለምንድን ነው? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ? ስለዚህ ብርሃንና ጽድቅ ይምጣ። ሚስጥሩ ምንድን ነው? ዲያብሎስ እያሰቃየን ነው። ባጋንንት እግር እየተቀጠቀጥን ነው። ስለዚህ አብ ሆይ አብ ካንተ የሚወለደውን ወልድ ብርሃን ላከው እንጂ እውነት ይምጣ እንጂ አንተ እግዚአብሔር ከድንግል ተወልደህ አድነን። ያኔ እኮ ነው መንግስተ ሰማያት የምንገባው። ከድንግል ማርያም ተወልደህ ከስጋዋ ስጋ ከነፍሷ ነፍስ ነስተህ እኮ ነው በቅድስናው ተራራ ላይ የምታቆመን። ወደ ቅድስናው ተራራ ማደሪያው እኮ ቆመህ አንተ እኮ ነህ አንድ እረኛ በጎቹን ከፍየሎች እንደሚለይ በቀኝና በግራ ቆመህ እናንተ የአባቴ ብሩካን የምትል እዛ ላይ እንዴት ነው የምታቆመን? ብርሃንና እውነትህን ላክልን። ከድንግል ተወለድ ና ውረድ። ሳምንት ዕለት ምን ነበር የምንለው? እነሆ ፈኑ እዴከ ማርያም እጅህን ላክ። ዛሬ ደግሞ ብርሃንህን ላክ። ያ ብርሃን ሲመጣ ሕይወታችንን በቅድስናው ስፍራ ይመራል። የወደቅናለን፣ ነፍሳችን የተጨነቀች እንደ ዮናስ በረሃ የገባን፣ እንደ አዳም ሸሽተን የወጣን፣ ገነትን የተውን፣ ቦታችንን የራቅን። ስለዚህ አዳምና ሔዋን እንደወደቁ ዛሬ ግን ተነስተው በክብር እንዳሉ እኛም ከወደቅንበት ተነስተን በክብር በቀኙ እንድንቆም እግዚአብሔር ይርዳን። ብርሃንህን ላክልን፣ ጽድቅህን እውነትህን ላክልን። እነሱ ወደ ቅድስና ተራራ ይምሩን፣ በዛ በእግዚአብሔር ቤት እንኖራለን። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ።
አምላኬ ለኔ መመኪያ ነህ፣ ጌታዬ ለኔ አለኝታ ነህ፣ ከመከራው የምታድን የሰዎች ሁሉ ልዩ መድን።
አምላኬ ለኔ መመኪያ ነህ፣ ጌታዬ ለኔ አለኝታ ነህ፣ ከመከራው
አምላኬ ለኔ መመኪያ ነህ፣ ጌታዬ ለኔ አለኝታ ነህ፣ ከመከራው የምታድን የሰዎች ሁሉ ልዩ መድን።
አምላኬ ለኔ
እንግዲህ በቅዱስ ዳዊት በመዝሙር 42 ላይ ቁጥር 3 ላይ ብርሃንና እውነትህን ላክልን እነሱም ይምሩኝ፣ ወደ ቅድስና ተራራና ወደ ማደሪያ ይውሰዱኝ፣ ወደ እግዚአብሔር መሠዊያ ጎልማሳነቴንም ደስ ወዳሰኛት ወደ አምላኬ እገባለሁ። አቤቱ አምላኬ በበገና አመሰግንሃለሁ።
የዳዊት መዝሙር። አቤቱ አምላኬ በበገና አመሰግንሃለሁ፣ ወደ እግዚአብሔር መሠዊያ ጎልማሳነቴንም ወዳሰኛት ወደ አምላኬ እገባለሁ። አቤቱ አምላኬ በበገና አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ።
ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። ስለዚህ በዚህ ቃል መሰረት ነው እግዚአብሔር ያስተማረን፣ እግዚአብሔር የመከረን። እንግዲህ ይህ ድምፅ ሁልጊዜ ለእናንተ የሚተላለፈው በእደ ከሳቴ ብርሃን ዘመድኃኔዓለም አባቶች፣ እናቶች፣ ወንድሞች፣ እናቶች እርዳታ ነው። ይህ ድምፅ ሁልጊዜ ለእናንተ የሚሰማው በእነሱ ነው። ከእንግዲህ በኋላ ደግሞ ባሉን ደቂቃዎች ጥያቄ፣ መጽሐፍ ቅዱሳዊ ጥያቄ፣ አንዳንድ ጥያቄ ብቻ የምትጠይቁበት ሰዓት ይሆናል። ስለዚህ የስልክ ቁጥራችን ጥያቄውን የምትጠይቁበት
703 534 9878። ደግመዋለሁ፣ 703 534 9878፣ 703 534 9878።
ልክ ነው። 703 534 9878 ለእናንተ ክፍት ነው። አንዳንድ ጥያቄዎች ብቻ እንቀበላለን። በረድኤቱ በቸርነቱ አምላካችን አይለየን።
አሜን።
ሕይወት ሕይወቴ ነው፣ የዋህነቴ ባንተ ፊት ነው። አሳውን ዘንድ ይተፋኛል፣ ከተናገረ ይፈጸማል።
ወደ ጥያቄና መልስ እናልፋለን። አንዳንድ ጥያቄዎች ብቻ እንቀበላለን። ወደ መጀመሪያው ደዋይ እንለፍ።
መስመር ላይ ያሉ መጀመሪያ ደዋይ ሬዲዮ ካለ አጠገቦት ወይም የሚሰማ ሌላ ድምጽ ካለ ይዝጉትና እሺ ይቀጥሉ ጥያቄዎትን።
ደህና ዋላችሁ መምህር ዘበነ፣ መምህር ሰለሞን እንደምን ናችሁ?
እግዚአብሔር ይመስገን።
እሺ ጥያቄ እኔ የምጠይቀው ጥያቄ ክርስትና በሚነሳበት ጊዜ ጓደኛዬ ሊሰማ ይችላል። ከእሱ ጋር ጥያቄ መድረስ ተጠያይቀን ነው መምህር እንግዲህ እንዲያስታርቁና ክርስትና ህጻናት በሚነሱበት ጊዜ ለታቦት ይሰጣል አይሰጥም በሚለው ነው። ያው የክርስትና አባት እንደሚያስፈልገው ቤተክርስቲያን ትደነግጋለች። ግን አንዳንድ ሰው ቤተክርስቲያን ያው ከስርዓቷም ሌላ በመውጣት ለታቦት ይሰጣሉ እና ይህ ተገቢ ነው ወይስ እንዴት ነው? ከዚህ የሚመለስ መልስ አለ ወይ? ለታቦት ተገቢ ነው መስጠት?
ምንድነው በመጽሐፍ ቅዱስ ላይ ስትመለከቱ በአርማቴም መሴፋ የሐና ልጅ የሕልቃና ልጅ ነብዩ ሳሙኤል ለቤተ መቅደስ ሲሰጥ ስለት እናያለን። ቀዳማዊ ሳሙኤል ምዕራፍ 1 እና ምዕራፍ 2። ያ እንግዲህ ሙሉ በሙሉ ለእግዚአብሔር ቤት መስጠት ነው። ከዛ ደግሞ እንግዲህ የምናየው የእመቤታችን እናያለን። ኢያቄም አባቷ ቅድስትና ሐና እናቷ ለቤተ መቅደስ ተስለው ሙሉ በሙሉ ለቤተ መቅደስ ሰጥተዋል። እሱ የራሱ የእግዚአብሔር ዓላማ ያለበት ነው። ብዙዎች ይደረጋሉ፣ ቤተክርስቲያን ይሰጣል፣ ቤተክርስቲያን ስለሆነ ትልቁ ነገር ግን ምንድነው ክርስትና አባት እስካለ ድረስ ለክርስትና አባትና ለክርስትና እናት መሰጠት ይኖርበታል። ለቤተ ክርስቲያን የሚሰጠው ሙሉ በሙሉ አገልግሎት እንዲሰጥ ነው። አንዳንድ ጊዜ ግን ልጅ ለመውለድ ይፈልጉና ለቤተ ክርስቲያን ስለት ይሆናል አድርጌ እሰጣለሁ ብለው ያስባሉ። እና ቤተ ክርስቲያንም ቢሆን ሲሄድ ዲያቆኑ ነው የሚያነሳው። ያ ዲያቆን ሲያነሳ ቤተክርስቲያኑ ኃላፊነት አለባት ማለት ነው። ያንን የሚጠመቀውን ሕፃን ወይም የምትጠመቀውን ሕፃን ለማስተማር ኃላፊነት አለባቸው። የክርስትና አባትና የክርስትና እናት ጥቅም ከስሙ እንደምንረዳው ክርስትና የሚያስተምሩ ማለት ነው። ሃይማኖት የሚያስተምሩ ማለት ነው። ከቤተሰብ በተጨማሪ ዋስ ይደረጋል። ሕፃን ስለሆነ ከቤተሰብ ውጭ ዋስ ይመጣና የዋስ አባት፣ የክርስትና አባት፣ የክርስትና እናት ተብሎ ይሰየማልና ለቤተ መቅደስ ከፍቅር የተነሳ ከአንዳንድ ነገሮች የተነሳ ሊሰጥ ይችላል። ትልቁ ነገር ግን ክርስትና ለሚያስተምር አባት፣ ለቤተክርስቲያን ሃይማኖትን ለምትመሰክር እናት የክርስትና አባትነትና የክርስትና እናትነት፣ የጸጋ እናትነትና የጸጋ አባትነት ወይም የዋስ አባትነት እና እናትነት ይሰጣል። ዋናው ግን ለቤተክርስቲያን መስጠት ሲባል ዋናው ግን ሙሉ በሙሉ ቤተክርስቲያንን እንዲያገለግል ማድረግ ነው። በዛ መንፈስ ነው ያለው።
ቀጣይ አድማጭ መስመር ላይ ነው፣ ይቀጥሉ።
ጤና ይስጥልኝ። ብርሃኑ ሩፋኤል ነኝ ከሜሪላንድ። ጥያቄ ምናልባትም ከዚህ አሁኑ ትምህርት ጋር ላይገናኝ ይችላል። ጥያቄ ምንድን ነው? የ Book of Mary Magdalene እና የ Book of Judas documentary እንትን ሰሞኑን CNN ላይ እየታየ ነበር እና መምህራችን በዚህ ዙሪያ ላይ የሰሩት research አለ ወይ? ምክንያቱም ትንሽ ካለን ሃይማኖት ጋር ማለት ካለን አስተምሮ ጋር maybe የሚገናኝ አልመሰለኝም እና እሱ ነበር።
ብርሃነ ሩፋኤል፣ ዛሬ ብርሃን ነገ ብርሃን የምናስብበት ነው። ሳምንት ሙሉ እግዚአብሔር ብርሃን ለሁላችን ያብራልን። ምንድነው ያለው ነገር? እነዚህ መጽሐፍት የክርስቲያን የኦርቶዶክስ መጽሐፎች አይደሉም። አባቶቻችን መጽሐፍ ቆጥረው አንድ ብለው ከዘፍጥረት ጀምረው እስከ መጨረሻው መጽሐፍ ድረስ ሲያስረክቡ ሌሎቹ መጽሐፍ በጊዜ የተጻፉ የሐሰት መጽሐፎች ሁሉ ለይተው ነው። በጣም ብዙ ሰው የማይገባው ነገር ሁለተኛ ክፍለ ዘመን ላይ second century ላይ Gnosticism የሚባል እምነት ነበረ። ዛሬ ድረስ ይህን እምነት የሚያራምዱ ሰዎች አሉ። ወደ ፍልስፍና የሚያደላ ነው፣ ፍልስፍና አለበት፣ ክርስትና አይነት ነገር እናምናለን የሚሉ ናቸው። ግን መጽሐፍ ቃልን በገዛ ፍላጎት ወደማይሆን አቅጣጫ የሚወስዱ ናቸው። ከነዛ መጽሐፍቶች ውስጥ አንዱ Gospel of Judas እና Gospel of Mary Magdalene፣ Gospel of Philip እየተባሉ የሚጠሩት እነዚህ በናግ ሐማዲ የግብጽ library ውስጥ ወይም እንደዚህ ተገኝተዋል የሚባሉት እነዚህ መጽሐፍ በጠቅላላ የኦርቶዶክስ ክርስቲያን ወይም ደግሞ ክርስቲያን የተባሉ ሰዎች መጠቀሚያ መጽሐፍ አይደሉም። እነዚህ መጽሐፍት የ Gnosticism፣ gnosis የሚለው gnosis በግሪክ ቃል ነው። Knowledge እውቀት ማለት ነው። በእውቀት መመራት ላይ የሚያተኩሩ ሰዎች ናቸው እና እውቀት ብለው የሚያስቡ ናቸው። ብዙ የኃጢአት ነገሮችን የሚናገሩ፣ ለምሳሌ Gospel of Judas ላይ እኮ ቀጥታ የሚለው ይሁዳ ናና ያዘኝ ብሎ ተመካክረው ኢየሱስ brainwash አድርጎት ይሁዳን ከዛ እና ያስያዘው በጣም የሚያሳዝኑ ነገሮች ነው ያሉት። ሜሪ መግደሌን ላይ የሚለው እኮ Da Vinci Code ዳን ብራውን የጻፈው ነው። ፈረንሳይ ሀገር ሄደው እንደዚህ ሆነ እንደዚህ ሆነ፣ በጠቅላላ የክርስቶስን ነገር ለማጥፋት ያኔ ከሞት አልተነሳም ሰርቀውት ነው ሐዋርያቱ ከሚለው ወሬ ጀምሮ እኮ የክርስቶስን ስም ለማጥፋት ብዙ ተነስቷልና ክርስቲያኖች እንዲህ አይነት ነገሮችን ከማየትም መቆጠብ ያስፈልጋል። ካያችሁ ደግሞ main የሆኑ point ኦችን ይዛችሁ እንደዚህ መጠየቅ ያስፈልጋል። ትልቁ ነገር እነዚህ መጽሐፍት የክርስትናን እምነት ለማጥፋት የተጻፉ መጽሐፎች ናቸው። በነገራችን ላይ ብርሃኑ ሩፋኤል።
ቀጣይ አድማጭ መስመር ላይ ነው፣ ተቀጥሉ። ቀጣይ አድማጭ መስመር ላይ ነው።
ጤና ይስጥልኝ።
ጤና ይስጥልኝ፣ እግዚአብሔር ይመስገን። ሬዲዮ አለ፣ የሚሰማ ድምፅ አለ? አይሰማንም ድምፅዎት።
አሁንስ?
አሁን ይሻላል።
አሁን ይሻላል እንጂ ጆሮአችን ሊበጠስ ነበር። በጣም ከባድ ነው እዚህ እንትን ሲል።
አይ ከጓደኛዬ ጋር እያወራን እና
እሺ።
ጓደኛ unbeliever ነው።
እና እሱ አለኝ Jesus Christ ፈጣሪ ከሆነ እናት አለው ወይ አለኝ። አዎ፣ ማን ስለኝ ማርያም አልኩት። Okay፣ ማርያም ማን ፈጠራት አለኝ። እና በጣም confuse አደረገኝ። እና ማርያም ፈጣሪን ከወለደች ፈጣሪ ማርያምን ማን ፈጠራት? ፈጣሪ እንዴት ሊሆን ይችላል? I mean explain ማድረግ ስላቃተኝ ነው። I mean explain ታደርግልኝ።
አይ ጥሩ ነው፣ ጥሩ ነው። ምንድን ነው መሰለ፣ ብዙ ሰዎች እንደዚህ የሚያነሷቸው ጥያቄዎች አሉ። መጀመሪያ እመቤታችን የወለደችው ስጋ ተዋህዶ ባይኖርም በአምላክነቱ ዘለዓለም የሚኖረውን እግዚአብሔርን ነው። ከአብ ከወልድ ከመንፈስ ቅዱስ ወልድ በእመቤታችን በድንግል ማርያም አድሮ ከስጋዋ ስጋ ከነፍሷ ነፍስ ነስቷል። በጣም አንድ ነገር ልብ ማለት ያለብህ ነገር ምንድነው? ኢሳይያስ 9:6 ላይ ያለ ቃል አለ። ኢሳይያስ 9:6 ላይ ምን ይላል? ሕፃን ተሰጠን ወንድ ልጅ ተወለደልን ይላል። አሁን ምንድነው? ተሰጠን አለ። ከዛ ተወለደልን አለ። እመቤታችን የወለደችው ያ በከብቶች በረት የተኛው እኮ እግዚአብሔር ነው። እኛን ለማዳን ነው። ከዛ በፊት የነበረ ማርያምንማ እሱን የፈጠራት ማርያም እኮ ሰው ነች። ልዩነቷ ቅድስናዋ፣ ክብሯ በቃ ከፈጣሪ ከፍጡራን ሁሉ በላይ አድርጎ ከፈጣሪ ከሱ በታች እኮ ያደረጋት ልዩ እናት ናት። ስለዚህ እሷ ሰው ናት። ከሷ ተወልዶ የፈጠረውን አዳም ያድን ዘንድ እንደገና ከሰማይ ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወለደ። ስለዚህ ያለውን እግዚአብሔርን ነው በስጋ ነው የወለደችው። በመለኮት እኮ በአምላክነቱ አትወልደውም። በተዋህዶ ነው የወለደችው፣ በስጋው ነው የወለደችው እንጂ ከማርያም ሲወለድ አይደለም እግዚአብሔር መኖር የጀመረው፣ ዘመናት በፊት ነው። ይሄ ነው አይባልም፣ አይቆጠርም። እኛን ግን ሊያድነን ሰይጣን በእባብ ተሰውሮ አዳምና ሔዋንን ስላሳሳተ እግዚአብሔር ኢየሱስ ክርስቶስ ደግሞ ሰው ሆኖ የሰይጣንን ቀለበት ሰብሮ ከድንግል ማርያም ተወልዶ አዳነን። የወለደችው በፊት ያለውን ነው። እንደውም መላእክት በከብቶች በረት መጡና አዩት። ከዛ በኋላ ተደንቀው ወደ ሰማይ ቢወጡ በአባቱ ቀኝ ተቀምጦ አዩት ይላልና በሁሉ የመላ ነው። ግን እኛን ለማዳን ሰው ሆነና ወደዚህ ምድር መጣና በዚህ መንገድ ነው ያለው ወንድሜ።
ቀጣይ አድማጭ መስመር ላይ ነው።
Okay፣ ጤና ይስጥልኝ፣ እንደምን ዋላችሁ? እኔ እንኳን አንድ ጥያቄ አለኝ። ምንድነው፣ አንዳንድ ነገሮች ፌስቡክ ምናምን ላይ ያለ ድንግል ማርያም አማላጅነት ዓለም አይድንም የሚል ጥቅሶች እና ብዙ ሰው በዛ ወደ ማመን እየሄደ ነውና እኔ ትንሽ ግራ ያጋባል። ምክንያቱም መጽሐፍ ቅዱስ የሚለው በክርስቶስ ነው ዓለም የዳነው ይላል እና ይሄ እንዴት ሊሆን ይችላል? የኦርቶዶክስ ተዋሕዶ ሃይማኖታችን ነው ወይ? ከሆነስ ለምን ሐዋርያት እንደዛ ብለው አልጻፉልንም ነው ጥያቄ።
ለሐዋርያት መጽሐፍ መጻፍ ሁሉንም ነገር አይጽፉም ሐዋርያት። የኢየሱስ ክርስቶስም ነገር ብዙ አይጻፍም። ግን የዓለም ከድንግል ማርያም አማላጅነት በስተቀር ዓለም አይድንም የሚል አስተሳሰብ አንዳንድ ሰዎች ሊናገሩት ይችላሉ። ያንን ትርጓሜ የሚያስፈልገው ነገር ነው። ከእሷ ተወልዶ ዓለምን አድኗል፣ እሰየው፣ እንደሱ ነው። ከእሷ ተወልዶ አድኗል። የሰው ልጅ የሚድንባቸው መንገዶች የተለያዩ መንገዶች አሉ። ለምሳሌ እኛ ክርስቲያን ስለሆንም በክርስትናችን እምነት እንዳኛለን። ክርስቲያን ያልሆነ ሰውስ በምን ነው የሚዳኘው? ምንም ነገር እምነት የሌለው ሰው ያ ደግሞ በሕገ ልቡና ይዳኛል። በሕገ ልቡና በሮሜ 2 ላይ እንደተጻፈው ማለት ነው። ስለዚህ ብዙ ጊዜ ምንድነው እንደ ጥቅስ እያደረጉ የሚጻፉ ነገሮች አንዳንዶቹ ልክ ነው መስመር ያላቸው፣ ግን ትርጓሜ የሚያስፈልጋቸው ነገሮች አሁን ይሄ ሲባል ምን ማለት ነው ለሚለው ትርጓሜ ያስፈልጋል። ከእሷ ተወልዶ አድኖናል። አዎ ከእሷ ተወልዶ አድኖናል በሚለው እንመጣለን። ከዛ ውጭ ግን እግዚአብሔርንም አስተሳሰብ የእግዚአብሔርንም አስተሳሰብ ሁል ጊዜ ማወቅ ያስፈልጋል። ያ ከማንበብ የሚመጣ ነው። ያለ ድንግል ማርያም አማላጅነት ዓለም አይድንም። ከድንግል ማርያም ተወልዶ ነው ጌታ ዓለምን ያዳነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው። ስለዚህ የመዳን መንገዶች ግን እንዴት ነው? አሁን አንድ ጊዜ አከራካሪ የነበሩ ነጥቦች ከኢየሱስ ውጭ ሌላ መንገድ ሰው ሊድን ይችላል አለ ተብሎ በዚህ ሀገር ላይ እንደዚህ አንዳንድ የሚነሱ ነገሮች አሉ፣ በምዕራቡ ዓለም በአንዳንድ የፕሮቴስታንት እምነቶች ማለት ነው። እና ትልቁ ነገር ምንድነው? እግዚአብሔር ለኛ ያሰናዳቸው ብዙ አይነት መንገዶች አሉ። አንድ ነገር ግን የማንክደው ነገር ምንድነው? ከድንግል ማርያም ተወልዶ ነው ቀራንዮ አደባባይ ላይ ስጋውን አፍስሶ ዓለምን ያዳነው። ስለዚህ ትርጓሜ የሚያሻው ነገር ነው እንጂ ዝም ብሎ እንደ ቃል ብቻ እንደ መፈክር ብቻ ልናደርገው የሚቻል ነገር ሳይሆን ትርጓሜ የሚያስፈልገው ነገር ነው። ለመዳን እግዚአብሔር ብዙ መንገዶች አሰናድቷል። ትልቁ ግን መዳን የተደረገው ከድንግል ማርያም ተወልዶ በቀራንዮ አደባባይ ተሰቅሎ ነው።
ቀጣይ አድማጭ መስመር ላይ ነው፣ ይቀጥሉ።
Hello፣ ጤና ይስጥልኝ።
አቤት።
ቃለ ሕይወት ያሰማልን። አንድ ጥያቄ ነበረኝ ከዚህ ከተባለው ከተነገረው ውጭ ነው።
አሜን።
ከአዳምና ሔዋን በፊት ፍጡራን ነበሩ የሚል አንድ ቦታ አንብቤ ነበረ። ይሄ ትክክለኛ ነው አይደለም?
አይደለም። ይሄኛው አስተሳሰብ ምንድነው? አንዳንዶች ይቅርታ ድምጽ አለ። አንዳንድ ሰዎች ማለት በዚህ በምርምር እንትን ላይ ከአዳምና ከሔዋን በፊት ፍጥረት አለ፣ እንደዚህ ነው ያደረገው፣ እንደዚህ ነው የሚል፣ እግዚአብሔር ሌላ ፍጥረት ፈጥሯል፣ ከሔዋን ውጭ እንደዚህ አድርጓል፣ ሁለት ሔዋኖች የፈጠረው፣ ሁለት አዳሞች የፈጠረው። ይሄ በጣም የዓለምን አስተሳሰብ ለመቀየር እንዳሻቸው መቼ ነው ይሄ የመጣው መሰሎት? ይሄ biblical criticism የሚባል አስተሳሰብ አለ። Biblical criticism በጀርመን የጀመረ አስተሳሰብ ኋላ ላይም ወደ ሌሎች ሀገሮች የተራመደ፣ በተለይ ከ Enlightenment አስተሳሰብ ጋር የተገናኘ፣ መጽሐፍ ቅዱስን እንደገዛ ፍላጎት መተርጎም ይቻላል በሚለው የማርቲን ሉተር የተሐድሶ የፕሮቴስታንት እምነት ሲጀምር እንደፈለገ ማንበብ ይቻላል ስለተባለ የአስተሳሰብ ብዙዎችን ወደማይሆን አቅጣጫ ወስዷቸዋል፣ ወደማይሆን እምነት ወስዷቸዋል። ስለዚህ ዛሬ የተለያየ አስተሳሰብ ያመጣሉ እንጂ እግዚአብሔር በመጀመሪያ ዓለምን ፈጥሮ አዳምና ሔዋንን ፈጠረ የሚል ብቻ ታሪክ ነው መጽሐፍ ቅዱሳችን የሚነግረን። ሌላም መረጃ የሚነግረን የለም። የዓለም ግን አቆጣጠርና የተለያዩ ነገሮች ደግሞ የተለያየ ግንዛቤ አለው። ሌላ ግን ምንም አይነት መረጃ የለም። እግዚአብሔር አዳምና ሔዋንን ፈጠረ፣ ከዛ በኋላ ብዙ ነገር መጣ እንጂ ከሰማንማ እኮ ከዝንጀሮ መጣ የሚል የዳርዊን አስተሳሰብ ይኖራል፣ ወይም ደግሞ የ Big Bang theory አስተሳሰብ ይኖራል። ብዙ አስተሳሰቦች ይኖራሉ። መጽሐፍ ቅዱስ እንደሚነግረን እግዚአብሔር አዳምና ሔዋንን በአርአያና በአምሳሉ ፈጠረ፣ ይሄው አለን። በዚህ ምክንያት እስከዛሬ ድረስ ትውልድ አለና በዚህ መስመር ነው ያለው ጌታዬ።
ቀጣይ አድማጭ መስመር ላይ ነው፣ ይቀጥሉ ጥያቄዎትን።
ያ ለሁለተኛ ጊዜ ነው የምደውልልህ። እግዚአብሔር አዳምን ሊያድን ከማርያም ተወለደ ብለሃል። ግን ከማርያም እንደዚህ ተወልጄ አድናችኋለሁ የሚል ወይም 6666 ጊዜ ተገርፌ እገረፋለሁ የሚል መጽሐፍ ቅዱስ ላይ የለም።
መጽሐፍ ቅዱስ
ከየት አግኝተው ነው ያልከው? ከማርያም ተወልጄ ደግሞ አዳም ተቀጥቶ የለም። አዳም
ከማን ተወልዶ ነው ያዳነው?
መጽሐፍ ቅዱስ ታምናለህ?
አዎ።
ታዲያ ከድንግል ማርያም
የቱ ጋር ነው ከልጅ ተወልጄ 6666 ጊዜ ተገርፌ አድናለሁ ያለው? የቱ ጋር ነው? ምዕራፍ ላይ ነው?
ቀለሚንጦስ ሁለት፣ የመጀመሪያው ቀለሚንጦስና ገድለ አዳም
መጽሐፍ ቅዱስ ላይ ማለት ነው። 66 ማለት
መጽሐፍ 66ቱማ 16ኛ ክፍለ ዘመን ማርቲን ሉተር እኮ ነው ያመጣው። ከዛ በፊት እኮ 81 ናቸው
literally in the future የሚመጣው ላይ ነው የምትለኝ?
መጽሐፍቶች። ምን መሰለህ፣ ይኸውልህ ማርቲን ሉተር በ16th century በ16ኛ ክፍለ ዘመን የፕሮቴስታንት እምነትን ሲመሰርት አንዱ መመሪያ sola scriptura፣ scripture alone ወይም መጽሐፍ ቅዱስ 66ቱ ብቻ ብሎ ካወጀ በኋላ ያለው ነው አሁን አንተ የምትነግረኝ።
ያ ኦርቶዶክስ የምታምነው በሱ ነው፣ በ66 ነው።
ከዛ በፊት ግን አይደለም፣ አይደለም።
ከ66 ውጭ እኮ ኦርቶዶክስ አታምንም ማለት ነው።
እንዴ 81 ነው እንጂ መጽሐፍ ኦርቶዶክስማ 66 ብቻ ብላ አትልም። ሌሎች ተጨማሪ እኮ አሉ። 81 እኮ ናቸው። አሁን ካቶሊኮቹ 73 ይቀበላሉ። ኦርቶዶክስ 81 እንቀበላለን። ፕሮቴስታንት
ታዲያ ለምን አይታተምም? አታትሙም ለማለት ፈልጌ ነው።
አለ፣ እሱ ያው የቤተ ክህነት ጉዳይ ነው እንጂ አለ እኮ መጽሐፉ በግዕዝ እኮ አለ። አሁን እኔ አለኝ እኮ።
ሌላ ጥያቄ ምንድነው? አዳም ከገነት ሲወጣ እንትን አላለም ወይ? አልተቀጣም ወይ? Like መጀመሪያ እባብ ነው የተሰጠው እግር እንዳይኖረው እና ፍራፍሬ እንዳይበላ ነው። አዳም ደግሞ ቀረቢረ ብላ ተብሎ እንትን ያለው።
ትክክል
ሔዋን ደግሞ በምጥ ጊዜ ያው ምጥ ራሱ አንድ sin ነው፣ ኃጢአት ነው አይደል?
ትክክል ትክክል። የዛን ጊዜ እንደሱ ሆነ።
ታዲያ ለምንድን ነው ከልጅ ተወልዶ አዳምን የሚያድነው? He already ጋር እንትን አለ I mean ተቀጥቷል።
አዳም ይኸውልህ የተቀጣበት ዘመን እኮ ቁጥር አለው። ቅዱስ ጳውሎስ ገላትያ ምዕራፍ 4 ቁጥር 4 ላይ የሚናገረው ቃል ትዝ ይልሃል? የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከና አዳነን የሚለው ያ ማለት የተቀጣበት ዘመን ሲያበቃ ማለት የዘመኑ ፍጻሜ ሲደርስ ማለት የተቀጣበት እኮ ዘመን አብቅቷል። አሁን ሁላችንንም እኮ አድኖናል አድኖናል።
ሁለተኛ ቅጣት ነው ማለት ነው።
በቃ እኮ ሌላ አሁን ቅጣት እኮ የለም። አድኖናል እኮ ክርስቶስ መስቀል ላይ ተሰቅሎ። ከአሁን በኋላ ያለው ምንድነው? በዛ ቃል መሰረት ሰዎች ተጠቅመው ስራ ሰርተዋል፣ ደግ ስራ ሰርተዋል፣ አልሰሩም የሚል ነው። ስሙን የሚጠሩ የሚያምኑ፣ እግዚአብሔርን አምነው የሚኖሩ፣ ወንጌልን ሰምተው የሚኖሩ፣ በሕግ የሚኖሩ ሰዎች ግን ምሕረት መንግስተ ሰማያትን እኮ ነው የምንጠባበቀው። አሁን እኮ እግዚአብሔር በምንሰራት በየዕለቱ ኃጢአት ንስሐ ገብተን እንድንድን ነው እንጂ ሌላ እኮ ቅጣት የለም።
ሌላው ምን መሰለህ አድማጫችን፣ መጽሐፍ ቅዱስ 66ቱም ቢሆን ከልጅ ልጅ የሚለውን ሐሳብ መጽሐፍ ቅዱስ ላይ ማግኘት ይቻላል። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ እያልክ ስትመጣ የልጅ ልጅ የልጅ ልጅ እንደዚህ እያለ የሚመጣ የዘር ሐረግ አለ። ክርስቶስ ወደዚህ ዓለም የመጣው በዚህ ሐረግ ውስጥ ሆኖ ከልጅ ልጅ ተወልዶ ነውና ያንን ሐረግ ካሰብ እንዲህ አብርሃም ይስሐቅን ወለደ የሚል አላየህም እንዴ?
የቱ ጋር ነው የተጻፈው? የቱ ጋር
ማቴዎስ ምዕራፍ 1 እና ሉቃስ ምዕራፍ 3 ላይ እነሱ ላይ ልታገኛቸው ትችላለህ። ሁለቱም ላይ አሉ።
14 ትውልድ
ሌላ ታሪክ ነው። ስለ ኢየሱስ የሚያወራው ነገር የለም። ማንም ፈጣሪ እንደዚህ ይላል፣ ከልጅ ልጅ ተወልጄ አድንሃለሁ ተገርፌ ብሎ ተናግሯል የሚል መጽሐፍ 66 ውስጥ ምኑ ጋር?
አለ አለ። እሱማ ቅድም ነገርኩህ እኮ አለ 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 66 ውስጥ
አጠገቤ እኮ መጽሐፍ ቅዱስ አለ። ምኑ ጋር?
እየሰማኸኝ ነው? አትሰማኝም እንዴ? 66 ውስጥ መጽሐፍ ቅዱስ አታገኘውም። 66 ውስጥ እኔ ቀላል ጥያቄ ልጠይቅህ። ክርስቶስ
በቃ that's my question። በቃ አሁን መለስክልኝ። አታገኘውም ካልከኝ ክርስቲያን የሚሰበከው የሚሰብከው ነገር የተሳሳተ ነው ማለት ነው።
መነጽር 10 መነጽር ብታረግ 10 መነጽር ብታረግ አንድ ነገር ልንገርህ፣ ይኸውልህ 10 መነጽር ብታረግ በፕሮቴስታንት መጽሐፍ 66 ውስጥ ብዙ ነገር አታገኝም። ሌላ ቀርቶ ኢየሱስ ከ12 ዓመቱ እስከ 30 ዓመቱ የት ነበር ብልህ ብትለፋ ብትለፋ አታገኝም። አሁን የያዝከው መጽሐፍ ቅዱስ ውስጥ ብትለፋ 20 ዓመት ብታነብ አታገኝም።
ስለዚህ ከመጽሐፍ ቅዱስ ውጪ ነው የሚሰበከው ማለት ነው።
አይደለም፣
ሳይሆን ከዛ ውጪ ነው የሚሰበከው።
አንተ ከመጽሐፍ ቅዱስ ውጭ ሆናል። ገና አልደረስክም። እውቀት ትንሽ ነው። አልደረስክበትም። አየህ እውቀት ገና ነው። አንተ ገና 66ቷ ላይ ነው ያለው።
መጽሐፍ ቅዱስ ምን ይላል? የሌለን ነገር አለ ብሎ መጨመር ራሱ ኃጢአት ነው፣ ወደ ገሃነም ነው የሚሄደው ይላል።
የቱ ጋር የቱ ጋር የቱ ጋር የቱ ጋር ንገረኝ። የቱ ጋር የቱ ጋር የቱ ጋር ንገረኝ።
ታውቃለህ?
አሁን
የሌለን ነገር መጨመር።
ንገረኝ። አሁን አውጣና ንገረኝ። የቱ ጋር ነው ያለው እሱ ጥቅስ?
እሺ ከጨመርኩኝ ምን ትለኛለህ?
አሁን ውርርድ ጋር ሆነ ነው እንዴ የምትናገረው? ውርርድ ልታደርገው ነው እንዴ? አንድ ነገር ልንገርህ ወንድሜ፣ እኔ በፍቅር ልንገርህ፣ የኔ ጌታ የእውቀትህ ገና ትንሽ ነው። አዳብር እውቀትህን፣ አጥና ሃይማኖትን። ዝም ብሎ እኮ አይደለም እየነገርኩህ እኮ ራሱ ማሰማኝ ጊዜ አለ። ይኸው መጽሐፍ ቅዱስ 81 ነው። አንተ እኮ አሁን 66 ብለህ ድርቅ የምትለኝ ከማርቲን ሉተር 16ኛ ክፍለ ዘመን አስተሳሰብ ጋር ሆነ እኮ ነው። 16ኛው ክፍለ ዘመን ላይ ማርቲን ሉተር ነው መጽሐፍት እነዚህ አይጠቅሙም ብሎ ቆርጦ የጣላቸው። አሁን አንተ የማርቲን ሉተርን መጽሐፍ ብቻ ነው የምትይዘው። 66 ብቻ ሲባል በዛ አስተሳሰብ ውስጥ ማለት እንጂ 66ቱም የማርቲን ሉተር አይደለም። ማርቲን ሉተር መጽሐፍ አልጻፈም። ቅዱሳን ናቸው የጻፉት፣ አባቶቻችን ናቸው። 66ቱን እኛ ሙሉ በሙሉ እንቀበለዋለን። ተጨማሪ ደግሞ ያሉትን መጽሐፍት ማርቲን ሉተር የቆረጣቸውን ኦርቶዶክስ ተዋሕዶ ማርቲን ሉተር እኮ የዛሬ 300 ዓመት ነው የነበረው። ደብረ ሊባኖስ ገዳም ብትሄድ እኮ አራተኛ ክፍለ ዘመን የተመሰረተው። የኛ እኮ የአያቶቻችን አያት አያቶች እኮ ይቀድሙታል ማርቲን ሉተርን። ልንገርህና የፕሮቴስታንት እምነትን አሁን በመጣ አስተሳሰብ ላይ ብቻ አይደለም የኔ ወንድም፣ ምን ማድረግ አለብህ? መመርመር አለብህ፣ ማየት አለብህ። ካቶሊኮች እኮ 73 ደርሰዋል እኮ የኦርቶዶክስን ቤተክርስቲያን እምነት መጽሐፍ እየተቀበሉ። ስለዚህ አንተም እንደዛው እኮ ነው። እንደውም በፕሮቴስታንቱ ዓለም እየተቀበሉ ነው ያሉት እኮ መጽሐፍቱን። ስለዚህ ቀለሚንጦስ ላይ፣ ገድለ አዳም ላይ፣ አክሲማሮስ ላይ ከልጅ ልጅ ተወልጄ አድንሃለሁ የሚለው አስተሳሰብ አለ። ቅድም መምህር ሶሎሞን የገለጸልህ ደግሞ ማቴዎስ 1 ላይ ሉቃስ 3 ላይ የሚዘረዝርልህ ያንን ሐሳብ ሲያመጣ ነው። የዛኑ ጊዜ እንግዲያው በዘፍጥረት 3:15 ላይ በሴቲቱ ዘርና በእባቡ ዘር መካከል ጠላትነትን አደርጋለሁ ማለት እኮ ይሄ ነው። ማርያም ማለት እኮ እሷ ነች። ራእይ 12 ላይ እኮ ፀሐይን የተጎናጸፈች ጨረቃን የተዋበች ከእግሮቿ በታች ጨረቃ ያላት እያለ የሚገልጻት እኮ ባለ አክሊሏ ባለ ክብሯ እመቤታችን ናት። ከእሷ ተወልዶ ነው ያዳንና በደንብ መርመር ማድረግ ይገባሃል፣ ማየት ያስፈልግሃል። እግዚአብሔር ይስጥልን፣ ይጠብቅህ። ደግሞ መንገዱን ብርሃንና ጽድቁን ልኮ እውነቱን ልኮ ይምራልህ።
ቀጣይ አድማጭ መስመር ላይ ነው፣ ይቀጥሉ።
Hello.
አቤት።
ጥያቄ ለመጠየቅ ነበር።
እሺ።
ጠይቂ።
ኢሳይያስ ምዕራፍ 34 ቁጥር 14 ላይ ያለው የምድረ በዳም አራዊት ከተኩላዎች ጋር ይገናኛሉ፣ አጋንንትም እርስ በርሳቸው ይጠራራሉ፣ ጅንም በዚያ ትኖራለች፣ እርሷም ማረፊያ ታገኛለች የሚለው ጅን የሚለው ስላልገባኝ ነው። አመሰግናለሁ።
30 ኢሳይያስ ስንት ላይ ነው የጠየቅሽው? እመቤት?
34 14።
34 14 ላይ 34 ላይ
15። Yes.
እሺ። እሱ ላይ የምታየው ቃል ምንድነው? ቁጥር 14 ላይ በምድረ በዳ አራዊት ከተኩሎች ጋር ይገናኛሉ፣ አጋንንት በእርሳቸው ይጠራራሉ፣ ጅንም በዚያ ትኖራለች፣ ለእርሷም ማረፊያ ታገኛለች። በዚያም ዋሊያ ቤቷን ትሰራለች፣ እንቁላልም ትጥላለች። እስከ ታች ድረስ ስትሄጂ የሚዘረዝራቸው የእንስሳት አይነቶች አሉ። እዚህ ውስጥ የእንስሳት ስም ነው።
እሺ።
የእንስሳት ስም ነው። ከላይ አጠቃላይ ምንድነው ኢሳይያስ ይህንን ትንቢት የሚናገርበት ምክንያት አለው። የኢሳይያስ ትንቢት 34 ላይ ስትመለከቺ እግዚአብሔር የሚናገረውን ምድር ሁሉ መስማት እንዳለባት፣ እናንተ አሕዛብ ቅረቡ ስሙ፣ እናንተ ወገኖች ሆይ አድምጡ፣ ምድርና ሞላው ዓለምና ከእርሷ የሚወጣ ሁሉ ይስሙ፣ የእግዚአብሔር ቁጣ በሕዝብ ላይ መዓቱም በሰራዊት ላይ ይነሳል እያለ ይመጣል። ስለዚህ በመጨረሻው ክስተት ላይ የሚሆኑ ለምሳሌ በግና ጠቦት በፍየል ደምም በአውራም በግ ኩላሊት ስብ ወፍራለች፣ ጎሽ ከእነርሱ ጋር ነው። በሚስጥር እያመጣ ነብዩ ኢሳይያስ መጨረሻ ላይ የሚሆነውን ነገር የሚገልጽበት የሚያሳይ ነውና የአራዊት ዝርዝር ነው እዚህ ውስጥ የምታየው የምትመለከተው። እስከ ታች ድረስ ስታነቢው የምትመለከቻቸው የሚጠቀሱ የአራዊትና የእንስሳት አይነቶች ናቸው።
ቀጣይ አድማጭ መስመር ላይ ነው። ቀጣይ አድማጭ ጥያቄዎትን ማቅረብ ይችላሉ። አድማጫችን እየሰሙ አይደለም።
Hello፣
እየሰሙ አይደለም። እሺ፣
አቤት፣
ይሰማል? አቤት፣ እግዚአብሔር ይስጥልኝ።
አሁን ይሰማል። እንቀጥሉ ጥያቄዎትን።
እኔ እንኳን ለማለት የፈለግኩት ይህ ሬዲዮ ጣቢያ ከርቀት ያላቸው ሰዎች ቅርብ ለመሳሰሉት እንዲያመች ቅድሚያ እንድንሰጥ ስለሆነ ለጥያቄና መልስ አንዳንድ ወንድሞች ቅድም ወንድሜ ብዙ ጊዜ ሰማዋለሁ። እንደዚህ ሰፋ ያለ ጥያቄ ከፈለገ በ4646 Seminary Road ላይ በሚገኘው ሰኞ ጉባኤ ላይ የመጣ መምህር ዘበነ እንደሚያገኝ እርግጠኛ ነኝ እና እንደዚህ ሰፊ ጥያቄ ያለው ከዚህ አካባቢ ሰዎች መጥተው እዛ እንዲጠይቁ ነው።
ጥሩ ነው። ጥሩ ሀሳብ ነው። ትክክል ነው። ጥሩ ሀሳብ ነው። በጣም ትክክለኛ ሀሳብ ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ወደ ቀጣይ አድማጭ እንሄዳለን።
Hello፣
Hello፣ ቀጣይ አድማጭ ይቀጥሉ።
እኔም የአሁኑ ሰውዬ ለመርዳት ነው። ዘቤ ብዙ ሰዎች ሊያሸን እንትን ይላል ሰዓታችን ሊወስዱብን ይችላሉ። እንደው ካነጋገራቸው በመነሳት አሁን ይሄ ልጅም አይረዳም ብዙ ጊዜ ዝም ብሎ ዘጋው እንጂ ከኛ መጠቀም ስለምንፈልግ እንዳሉት እነዚህ ሰዎች ጥያቄያቸው እንደዚህ የሚሆን ሰዓት ስጣቸውና ሌላ ሰዓት ላይ በደንብ ይረዱ።
ትክክለኛ ሀሳብ ነው። በጣም ትክክለኛ ሀሳብ ነው። ይሄንን ሀሳብ እንግዲህ ሰኞ መጥተው እንዲማሩ አድማጭም እየሰሙ ይመስለኛል። ሰኞ ላይ ሰፋ ያለ ትምህርት ነው የሚሰጠው። በነገውም ዕለት እንደዚሁ ልዩ የሆነ ትምህርት ይኖራል። ስለ መጽሐፍ ቅዱስ ጥናታዊ የሆነ ነው።
የነገር ነው።
አዎ፣ ኢሳይያስ 18 ትክክል ባለፈው ሳምንት ተነግሯል።
ኢሳይያስ 18 ኢትዮጵያ የመጨረሻው ዘመን ላይ እንዴት የሰው መጠለያ እንደምትሆን
አሁንም መጥተው እንዲማሩ በጣም በጣም ትልቅ ርዕስ ነው። ኢትዮጵያ ምን አይነት ነገር እንዳላት የምናይበት ነው። መጥተው እንዲከታተሉ አድማጭም የሚሰሙ ይመስለኛል። ሌሎችም የሰማችሁ መጥታችሁ 4646 Seminary Road ላይ ይሄንን ጥሩ የሆነውን የእግዚአብሔርን ቃል እንድትከታተሉ በዚሁ አጋጣሚ እናሳስባችኋለን። ሰዓታችን እያለቀ ነው። ቀጣይ አድማጭ አንድ ካሉ፣ አዎ
በርካቶች ናቸው ያሉት። እንግዲህ እስቲ የመጨረሻ አንድ አድማጭ
የመጨረሻ አድማጭ ቀጥሉ ጥያቄዎትን። ሬዲዮ ይሰማናል። ቶሎ ፈጥነው ጥያቄዎትን ያቅርቡ።
ይበቃናል ይመስለኛል።
አዎ
አምላካችን እግዚአብሔር እሱ እስካሁን ሰዓት ስለጠበቀን ስሙ ለዘላለም የተመሰገነ ይሁን። በረድኤትም አይለየን። መምህር ሰለሞን የምትጨምረው ነገር ካለ የኢሳይያስ ላይ ቁጥር 12 ላይ
ቅድም ከእንስሳት ጋር የተገናኘ አጋንንትም እርስ በርሳቸው ይጠራራሉ ይላል። ያው ትንቢት ነው። በመጨረሻው ሰዎች በጥፋት ውስጥ ሲኖሩ የሚናገረውና አድማጫችን ጅኒም የሚለው ጅን ይላል እንጂ ጅኒ ማለት የአጋንንት ዘር ነው።
ከእንስሳት ጋር የሚያመጣዋል።
ያመጣል።
ጅኒ በአረብኛ
ልክ ነው። አዎ ጅኒ
በአረብኛ ጅኒ ማለት ቁርአን ላይ እንደሚጻፈው ጅን ብሎ የሚያመጣል አጋንንት ነው።
እንደዛ እንደ አጋንንት አይነት አዎ።
ጅንም በዚያ ትኖራለች፣ ለእሷም ማረፊያ ታገኛለች።
አሕዛብ አምላካቸው ወዴት ነው እንዳይሉ የፈሰሰውን የባሪያዎችን ደም በቀል በዐይኖቻችን ፊት አሕዛብ ይወቁ። የእስረኞች ጩኸት ወደ ፊትህ ይግባ፣ እንደ ክንድህም ታላቅነት ሊገደሉ የተፈረደባቸውን አድን። የዳዊት መዝሙር መዝሙር 79 ከቁጥር 10 እስከ 11። ቅዱስ አባታችን ሆይ በሰማያት የምትኖር፣ መንግሥትህ ትምጣ እያልን አለን በባዕድ አገር፣ አለን በባዕድ ምድር። ቅዱስ አባታችን ሆይ በሰማያት የምትኖር መንግሥት ትምጣ እያልን አለን በባዕድ አገር፣ አለን በባዕድ ምድር። ከሀገር ብንወጣም ኑሮን ለማሸነፍ እናመልክሃለን ታጥረን በብርቱ ሰልፍ። ስደት የሌለባት መንግሥት ትምጣና በማያልፈው ዓለም ሾመን ለምስጋና። ቅዱስ አባታችን ሆይ በሰማያት የምትኖር መንግሥት ትምጣ እያልን አለን በባዕድ አገር፣ አለን በባዕድ ምድር። የሰማይ ፈቃድህ ትሁን በምድር ላይ፣ ዓይናችን ተከፍቶ ክብርህን እንድናይ፣ ከእኛ ጋር ግባ ከእኛ ጋር ውጣ፣ የሕይወትን ውሃ በድል እንድንጠጣ። ቅዱስ አባታችን ሆይ በሰማያት የምትኖር መንግሥት ትምጣ እያልን አለን በባዕድ አገር፣ አለን በባዕድ ምድር። ምድርና መላዋ ያንተ ሆና ሳለ በሰዎች ስርዓት አይምሯችን ዛለ። አንጋለን በስምህ ሌሊቱ ይለፍና ጌታ ፍረድልን ዘንበል በልና። ቅዱስ አባታችን ሆይ በሰማያት የምትኖር መንግሥት ትምጣ እያልን አለን በባዕድ አገር፣ አለን በባዕድ ምድር። በዛቻ በስድብ ሰንሰለት ተይዘን ልባችን ተሰብሯል ለነቀፋ ሆነን። ቀኝህን ክፈታት መልካሙን እንጥገብ፣ ስለምታውቅበት ለልጆች ማሰብ። ቅዱስ አባታችን ሆይ በሰማያት የምትኖር መንግሥት ትምጣ እያልን አለን በባዕድ አገር፣ አለን በባዕድ ምድር። ከሀገር ብንወጣም ኑሮን ለማሸነፍ እናመልክሃለን ታጥረን በብርቱ ሰልፍ። ስደት የሌለባት መንግሥት ትምጣና በማያልፈው ዓለም ሾመን ለምስጋና። ቅዱስ አባታችን ሆይ በሰማያት የምትኖር፣ መንግሥት ትምጣ ያልን አለን በባዕድ አገር፣ አለን በባዕድ ምድር።